ይህንን ታላቅ በዓል እንድናከብር የረዳን የፈቀደልን የአባቶቻችን አምላክ ክብር ምስጋና ይግባው።
እልልታ ያንሳል። ምዕመናን አጨብጭቡ፣ እያጨበጨባችሁ እልል በሉ።
ሚካኤል መልአክ።
ዝግ ነው።
ያዘው ያዘው፣ እሱ ጋር ሰው እንዳይወጣ ያዘው።
አሉ በቃ እሺ፣ እሺ፣ አንድዬ እሺ። ኧረ በዛ ዩቲዩበር።
ነገሩ አርቲ ቅድስት ቤተክርስቲያን ስለሚሆን ሁሉንም ያስተዋውቃል። ለበጎ ነው። አትከልክለው።
እኛ ወደ ሁለት ላይ አሁን ከተፈቀደላቸው ሰዎች ብቻ በታች ወጥ ይቅረጹ።
አዋቂ ነኝ ብሎ ሲናገር
መልእክት ለመናገር ነው። ባርኮት እሱ ባለው የሚባለው ጻድቅ ጠፍቶ እዚያው ደብረ ስላለ ወላጆቹ ካላችሁ ቤታቸው
ሃሌሉያ።
እዛው ተያዙ ተያዙ።
ወንዶች በጭብጨባ፣ ሴቶች በእልልታ እግዚአብሔርን አመስግኑ። ለዚህ ያደረሰን አምላክ አመስግኑ። በእውነት በለቅሶ በእንባ በደስታ። ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ሥላሴ ቅዱስ ቤት ደስ ይለዋል። በእልልታ በጭብጨባ አመስግኑ። ለዚህ ያደረሰን ሥላሴ ይመስገን። ያደረሰን ለዚህ ያደረሰን እግዚአብሔር ለጌታዬ እግዚአብሔር ስላደረገልኝ እከፍለዋለሁ። ለጌታዬ እግዚአብሔር ስላደረገልኝ ከፍ አመስግኑ እስኪ። ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን አለ? ምስጋና
የደከማችሁ የለፋችሁ በእልልታ በምስጋና እስኪ።
ዝንቱ ኩሉ ኮነ ኮነ በደብረ ገነት።
ዝንቱ ኩሉ ኮነ ኮነ በፈቃደ እግዚአብሔር፣
በፈቃደ፣ በፈቃደ፣ በፈቃደ እግዚአብሔር፣ በፈቃደ፣ በፈቃደ እግዚአብሔር ኩሉ ኮነ ኮነ።
እልል በሉ ዝም ብላችሁ ብፁዓን አባቶች ደስ ብሏችኋል። እልል በሉ ምዕመናን፣ አታቋርጡ፣ አታቋርጡ። እግዚአብሔር ሥላሴን አመስግኑ።
በፈቃደ፣ በፈቃደ፣ በፈቃደ እግዚአብሔር፣
እግዚአብሔር
ዝንቱ ኩሉ ኮነ ኮነ በደብረ ገነት። ዝንቱ ኩሉ ኮነ በፈቃደ እግዚአብሔር፣ በፈቃደ፣ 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 በፈቃደ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐት ውስተ አፉየ። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ የሲኖዶስ አባል፣ ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማርቆስ የሲያትልና ኦሪጎኖ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤጲፋንዮስ የምስራቅ ሐረር ጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የየድርጅቱ ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ ክቡር ሊቀ ትጉሃን ወንድወሰን ገብረስላሴ የኮልፌ ቀራንዮ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ክቡራን በዚህ ጉባኤ ላይ በዚህ የቅድስት ሥላሴ ሕንፃ ቤተ ክርስቲያን ቅዳሴ ቤት ላይ የተገኛችሁ ሁላችሁ እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምስጋና የባህሪ የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ። ክቡራን ብፁዓን አባቶቻችን፣ በዛሬው ዕለት እግዚአብሔር ወዶና ፈቅዶ ለብዙ ዘመናት ከ17 ዓመት በላይ ሲታነጽ የቆየውን ሕንፃ ቤተ መቅደስ ባርከውና ቀድሰው ለአገልግሎት ክፍት እንዲሆን ለማድረግ በዚህ በደብራችን በደብረ ገነት ቅድስት ሥላሴ ተገኝተው ሁሉንም ስርዓት ፈጽመውልናልና እልል ብላችሁ እግዚአብሔርን አመስግኑ። ክቡራን የዚህ ጉባኤ እግዚአብሔር ወዶና ፈቅዶ በዚህ ሰዓት የተገኙ ብዙ የሀገረ ስብከትም የጠቅላይ ቤተ ክህነትም የየድርጅቱ መምሪያ ኃላፊዎች ስላሉ በዚህ ሰዓት ብዙ ሰፊ መርሃ ግብር ስለሌለን ሕንፃ ቤተ ክርስቲያኑ ብፁዓን አባቶቻችን እንደምታዩት እግዚአብሔር ወዶ ፈቅዶ የደብሩ ሰበካ ጉባኤ ጽሕፈት ቤት፣ የደብሩ የሕንፃ ኮሚቴ እንዲሁም ሰባቱ የምንላቸው የቤተ ክርስቲያናችን መሪዎችና ሰሪዎች፣ አሰሪዎች በገንዘባቸው፣ በእውቀታቸው፣ በጉልበታቸው፣ በምክራቸው፣ በሀሳባቸው ከሰፊው ሕዝብ ጋር በመሆን ይህንን ድንቅና እጹብ የሆነ ቤተ መቅደስ ሰርተው አጠናቀው በዛሬው ዕለት በብፁዓን አባቶቻችን ተባርኮ ለአገልግሎት ክፍት እንዲሆን ብዙ ሂደቶችን የሄዱ ሲሆን፣ ለምሳሌ ያህል ከቤተ መቅደሱ ከመንበሩ ጀምሮ የድንጋዩ አሰራር እንዲሁም ደግሞ የኮርኔሱ፣ የስዕሉ ካምፓስ ከውጭ ሀገራት የመጣ ሲሆን፣ እንዲሁም መብራቱ ከውጭ ሀገር የመጣ ሲሆን፣ ደወሉም በዶላር ተከፍሎ ከውጭ የመጣ ሲሆን፣ ይህ ዙሪያውን የምናየው አስፋልትም በከፍተኛ ወጪ የተሰራ ሲሆን፣ ሌሎች ዙሪያውን የምናያቸው ከዘጠኝ ያላነሱ በዚህ ground ላይ የክርስትና ቤት እንዲሁም ደግሞ ቤተ መዘክር፣ የንዋየ ቅድሳት ዕቃ ቤት፣ ዙሪያውን ፊት ለፊት የምናየው ደጀ ሰላም፣ ሶስቱ በሮች፣ መጠለያዎች፣ በታች በኩል ደግሞ መጋዘኖች፣ የሊቃውንት የአባቶቻችን የካህናት ማረፊያ፣ ቤተልሔሙም እንደዚያው እንደ ቤተ መቅደሱ ውብ የሆነ ድንቅ ስራ የተሰራ ሲሆን፣ በላይ በኩልም እንደምንመለከተው አዳራሽና የቢሮ የጽሕፈት ቤት መገልገያዎች እንዲሁም ለገቢ ስራዎች ፊት ለፊት የምናያቸው መጠለያዎችና ሻወር ቤቶች፣ ሽንት ቤቶች እነርሱም ሁሉ ጊዜያቸውን፣ እውቀታቸውን፣ ሀሳባቸውን፣ ምክራቸውን ከሰፊው ሕዝብ ጋር በመነጋገርና ከሰበካ ጉባኤው ጋር፣ ከህንፃ ኮሚቴው ጋር፣ ከሊቃውንቱ ጋር፣ ከሰንበት ትምህርት ቤት ወጣት ልጆቻችን ጋር እየተወያዩና እየተመካከሩ ከሳምንት ቅዳሜ ቅዳሜ ሁሌም የጸሎት መርሃ ግብርና የውይይት መርሃ ግብር በማካሄድ ይህ ስራ ተሰርቶ በእውነት በዚህ አጭር ሰዓት እኔ ተናግሬና ገልጬ የማልጨርሰው ነገ በህንፃ ኮሚቴውና በኢንጂነሩ የሚገለጽና የሚተነተን ሲሆን በዛሬው ዕለት ከሰዓትም ስለሆነ ብፁዓን አባቶቻችን ብዙ ፕሮግራሞች አገልግሎት ላይ የዋላችሁ ስለሆነ አሁንም ሰዓቱ ስለሄደብን ቀጥታ እግዚአብሔር ባርኮናል፣ ቀድሶናል። በእናንተ ተባርከናል፣ ተቀድሰናል። ይህ ስራ ታይቷል፣ ተባርኳልና ይህ ህዝብም ደስ ሊለው ይገባልና እልል ብላችሁ አንድ ጊዜ እግዚአብሔር አመስግኑ። ከዚህ በመቀጠል ሊቀ ሕሩያን ዮሐንስ ቀኖ ከብፁዓን አባቶች መልእክትና ትምህርተ ወንጌል እንዲሁም ጸሎት የሚያደርጉትን አባቶችን እሳቸው እንዲጋብዙልን ወደ እርሳቸው መድረኩን መልሳለሁ።
እሳቸው ሙሉ ገለጻ ያደርጋሉ ብዙ ጊዜ። አዎ።
ይትባረክ እግዚአብሔር
እንትን እስኪ ዲጃዩን
አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝቡ። ለሕዝቡ ምሕረትን ያደረገ፣ ይቅር ያለ፣ ወገኖቹ ያደረገን የአባቶቻችን አምላክ የእስራኤል ቅዱስ እግዚአብሔር አምላካችን ስሙ ይክበር ይመስገን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። እጅግ ታምራላችሁ። አሁንም አመስግኑ እግዚአብሔር። እግዚአብሔር ስራው ድንቅ ነው። የቸርነት አምላክ የምሕረት ጌታ እግዚአብሔር ይህ ስፍራ ከዛሬ ዓመታት ወደ 93 94 ዓመተ ምህረት ገደማ ምን እንደነበረ እናስታውሳለን። ብዙ ዋጋ የከፈሉ ለዚህ ቦታ ዛሬ እንዲህ አምሮ ደግሞ ሲታይ ግን እጅግ ውብ ነውና ያንን ሁሉ አሳልፎ ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር አሁንም ይክበር ይመስገን። እልል ብላችሁ አመስግኑ። የታላቂቱ ሀገር ርዕሰ መዲና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ፣ ብፁዓን ሰዓቱን ለመጠቀም ያክል ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት እንዲሁም የክፍለ ከተማው የየክፍሉ ኃላፊዎች፣ መምሪያ ኃላፊዎች፣ በዚህ ዕለት በመቅደሱ በማኅሌቱ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም ደግሞ የተሰበሰባችሁ የእግዚአብሔር ፍጥረት ልጆቹ እድል ፈንታዎቹ ሕዝቦቹ የሆናችሁ ምዕመናን ምዕመናት፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? ይመስገን አምላክ ይህን ቀን ስላሳየን፣ ይህንን ቀን በዚህ ዕለት በፊቱ እንድንቆም ስለረዳን አሁንም ክብር ሁሉ ለታላቁ ስሙ ይሁንልን። እግዚአብሔር የተመሰገነ ይሁን። ብፁዓን አበው ሊቃነ ጳጳሳት በሀገረ ስብከቱ ሊቀ ጳጳስ መሪነት እነሆ የደከማችሁበትን፣ ብዙ ዋጋ የከፈላችሁበትን፣ በብዙ ተግዳሮት ውስጥ ያለፋችሁበትን፣ እያላችሁ አይደለም ሳይኖራችሁ ለግሳችሁ ሰጥታችሁ በጉልበታችሁ በአእምሯችሁ በገንዘባችሁ ሁሉ የደከማችሁ አካል ገዝቶ ገዝቶ በእንዲህ ባለ ምስክር ሆኖ በቆመው ይህንን ቤተ መቅደስ ባርከው ቀድሰው ታቦታተ ምጽዋው ወደ ተዘጋጀላቸው መንበረ ክብር በሰላም ገብቷል። እንኳን ደስ አላችሁ፣ እንኳን ደስ አለን። በጊዜው እንድንጠቀም በቀጥታ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክትና አባታዊ መመሪያ አስተላልፈው እንዲሁም ደግሞ መልእክት ወይም ትምህርት የሚሰጡንን ከብፁዓን አባቶች ይጋብዙልናል። ወደ የጸሎት አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ እንሄዳለን።
እንደምን ዋላችሁ? ቆያችሁ? እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እጅግ ስትጓጉ መች ደርሶ እናስመርቃለን ስትሉ የነበረ የድካማችሁን ፍሬ ለ18 ዓመት ይመስለኛል ካልተሳሳትኩ፣ ለ18 ዓመት ወጥታችሁ ወርዳችሁ ይህን የመሰለ ጽርሐ አርያም የመሰለ ታላቅ ቤተ ክርስቲያን ሰርታችሁ የድካማችሁ ፍሬ ስላያችሁ ለዚህ ስለበቃችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ብፁዕ አቡነ ዮሴፍ የባሌ ሮቤ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ የሲያትልና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ የሲያትልና የሚኒሶታና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ በደቡብ ጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ የዚህ ደብር አስተዳዳሪ፣ የዚህ ክፍለ ከተማ ስራ አስኪያጅ፣ ምዕመናን፣ ምዕመናት ሁላችሁም ከጠዋት ጀምሮ ይህንን መርሃ ግብር ለማስመረቅ በዚህ ቦታ እንዲህ ባማረ ሁኔታ በነቂስ ወጥታ እንደ መላእክት ተፈሥሑ በእግዚአብሔር ወየብቡ ለአምላከ ያዕቆብ፣ በእግዚአብሔር ደስ ይበላችሁ፣ ለአምላክ ለያዕቆብ አምላክም እልል በሉ ይላልና እልል በላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ለዓለም ሞዴል፣ ለዓለም አርአያ ምሳሌ የምትሆኑ እጅግ የተወደዳችሁ ምዕመናን ምዕመናት፣ ልዩ የሚያደርገን ፈንድ ሳይኖረን፣ ሌላ አጋዥ ሳይኖረን በራሳችን ከ5 ሳንቲም ከ1 ብር ጀምሮ ሰለቸን ደከመን ሳንል እግዚአብሔር ለሚመለክበት፣ እግዚአብሔር ለሚመሰገንበት ቤት ሁላችንም በጉልበታችን በሀሳባችን ወጥተን ወርደን ታላላቅ ካቴድራሎች፣ ታላላቅ አድባራት ገዳማት ሲሰሩ ኖረዋል። አሁንም የአባቶቻችን ልጆች የነዛ የነ ቅዱስ ላሊበላ ልጆች፣ የታላላቅ ነገስታት መሳፍንት፣ በቅርብ ጊዜ የነበሩ አጼዎቹ ሳይቀር ታላላቅ አድባራት ገዳማትን አሳንጸው ለእኛ አስረክበው ዘመን ተሻጋሪ የሆኑ እጅግ የተዋቡ ሕንፃዎችን ሰርተው ቤተ መቅደስን ሰርተው ለእኛ አስረክበዋል። ዛሬም የአባቶቻችን ልጆች ሰለቸን ደከመን ሳንል እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ይሄን የመሰለ እጅግ የተዋበ ለትውልድ የሚተላለፍ ታሪካዊ ሕንፃ ሰርተን ለማስረከብ ሰርተን ለማስመረቅ በቅተናል። ምስጋና ለእግዚአብሔር ይሁን። ምዕመናን ምዕመናት፣ በዛሬው ዕለት ብፁዕ ቅዱስ አባታችን አቡነ ማትያስ ለመገኘት በጣም ጓጉተው ነበረ። ነገር ግን ስብሰባ በጣም ረጅም ለ3 ተከታታይ ሳምንታት ያለ ድካም ያለ እረፍት ድካም በበዛበት ሁኔታ ስብሰባ ላይ ሰንብተው ትንሽ የድካም ሁኔታ እና ሌላም ተደራቢ እንግዳ ስላጋጠማቸው በዛሬ ዕለት ባልገኝም የእኔ በረከት ጸሎቴ ይድረሳችሁ ብለዋል። የቅዱስ አባታችንን ጸሎት በረከት ተቀበሉ። የቅዱስ እናታቸው ጸሎታቸው ቡራኬያቸው ለሁላችንም ይሁን ይድረሳል።
ለወደፊቱ እግዚአብሔር ቢፈቅድ መጥቼ እጎበኛለሁ፣ እባርካቸዋለሁ ብለዋል። እግዚአብሔር አምላክ ለዛ ያብቃን ሁላችንም። ስለዚህ ምዕመናን ምዕመናት አላበዛም። ከዚህ ቀጥሎ ብፁዕ አባታችን ብፁዕ አቡነ ናትናኤል ቃለ ምዕዳን ትምህርተ ወንጌል ይሰጡናል። ካስተማሩን በኋላ ብፁዕ አቡነ ዮሴፍን አረጋዊውን አባታችንን ይጋብዟቸዋል። ይብቃን፣ ይቆየን። እግዚአብሔር አምላክ በቸርነቱ ለዚህ ሰዓት ያደረሰን ምስጋና ለስሙ ይሁን።